ሰላም ሰላም፣ ጤና ይስጥልኝ የዚህ YouTube channel ቤተሰቦች እንዲሁም ደግሞ እንግዳ ገቢዎች፣ እንዴት ናችሁ? ለኛ ማናችሁ ሁሉ ሰላም፣ ቁም ነገር ወዳጆች ደብሊው ቤሰኛለው። በዚህ YouTube channel የተለያዩ ቪዲዮዎች ይሰሩበታል። Vlog ቪዲዮዎች፣ travel ቪዲዮዎች እንዲሁም ደግሞ funny reaction ቪዲዮዎች፣ music ቪዲዮዎች ይሰራሉ ማለት ነው። በዚህ YouTube channel የ YouTube channel አዲስ ከሆናችሁ እንግዲህ subscribe ያደረጋችሁ ለመቀላቀል ጋብዛችኋለሁ ማለት ነው። በዛሬው ደግሞ በቁም ነገረኞች ቪዲዮ ተገናኝተናል ማለት ነው። የዛሬ ቪዲዮአችን ደግሞ የሚያጠነጥነው CapCut ላይ በሞባይላችን ብቻ free version የሆነውን CapCut እንዴት አድርገን እንጠቀማለን፣ እንዴት አድርገን ቪዲዮአችንን እናቀናብራለን የሚለውን የተለያዩ ያወቅኳቸው በህይወቴ በደንብ ከ4 ዓመት በላይ ያጠናሁትና የተማርኩበት application ነበረ። በታለሁ ሰልጥኜበታለሁ ብዬ ለእናንተ ማውቀውን ላሳውቃችሁ ብዬ ነው። እና beginner ለሆናችሁ፣ በደንብ YouTube channel ን ለመስራት ወይም ደግሞ YouTube channel እቅድ ያላችሁ ወይም ደግሞ ቢዝነስ ያላችሁ እንደዚህ አይነት ነገሮችን video editing እራሳችሁ skill ኡን ትናንሽ ነገሮችን ብታውቁ በጣም የሚጠቅማችሁ፣ ህይወታችሁን ሊለውጥ የሚችል ነገር ነው ማለት ነው። ቀደም እንዳልኩት እንግዲህ በዛሬው ቪዲዮአችን በደንብ በደንብ አሪፍ ያልኳቸውን ወይም ደግሞ ለእናንተ ለመጀመሪያዎቹ ይጠቅማል ያልኳቸውን ስድስት ገራራሚ point ኦችን ጽፌ ይዤ መጥቻለሁ ማለት ነው። እነዛን point ኦችን አስተምራችሁ ለመውጣት ነው እቅዴ። ከ10 ደቂቃ መብለጥ የለበትም ብያለሁ ቪዲዮ እና እንግዲህ part 2፣ part 3 እያልኩ ደግሞ እቀጥልላችኋለሁ ማለት ነው። CapCut ን አውርደን እንዴት አድርገን መጠቀም እንችላለን የሚለውን እንግዲህ በሶስት ወይ በአራት ክፍሎች ከፋፍዬ ላስቀምጥላችሁ ፈልጋለሁ ማለት ነው። Playlist ከፍትለታለሁ። የ CapCut የ video editing ማሰልጠኛ ብዬ playlist ከፍቼ አስቀምጥላችኋለሁ ማለት ነው። ሁለት ሶስት ቪዲዮዎችን ልሰራበት እችላለሁ ማለት ነው። በዛሬው ቪዲዮ እንግዲህ የ CapCut ን እንዴት አድርገን እንደምናወርድ Android ወይም ደግሞ iPhone ተጠቃሚ ለሆናችሁት ያለኝን እውቀቶች በተወሰነ መልኩ በዛሬው በሚበቃ መልኩ ላስተምራችሁና ደግሞ እቀጥልበታለሁ ማለት ነው። እናንተ ብቻ like አድርጋችሁ ቪዲዮ ጀምሩት። እንግዲህ ሌላ ምንም የምለው ነገር የለም። ወደ ቪዲዮ እናምራ ማለት ነው። ኧረ እኔ ምለዋለኝ፣ እኔ ምለዋለኝ። እንዴት ትቀልድ?
ቆይ ቆይ ቆይ፣ የተማርኩትን ላሳውቅ ሌላ ነገር እኮ
አስተማሪ አልገባኝ ነገር እኮ ከመቼው አንተ ተምረህ ነው አሁን አንተ አስተማሪ ሆንክ?
ኧረ እንዳሰሙት እንደዛ ነው። ተማሩ።
አይ ጎበዝ፣ ጎበዝ፣ አስተምራቸው አስተምራቸው ተማሩ ተማሩ። ለማንኛውም እናመሰግናለን። ወደ ቪዲዮ እንሄዳለን ማለት ነው። Let's go።
አንደኛ እንዴት አድርገን ቪዲዮአችን አስገብተን መቀናበር እንጀምራለን የሚለውን እና download እንዴት አድርገን የት ቦታ አግኝተን download እንደምናደርገው እናያለን ማለት ነው። በሁለተኛነት ደረጃ ደግሞ አላስፈላጊ ቦታዎች እንዴት አድርገን cut out እንደምናደርጋቸው፣ እንዴት አድርገን ቪዲዮአችን ቆራርጠን አሳምረን እንደምናቀርብ፣ እንዴት እንደምንቆርጥ አሳያችኋለሁ ማለት ነው። በሶስተኛ ደረጃ ደግሞ እንዴት አድርገን text ን ወይም ደግሞ ጽሁፍን እንዴት አድርገን ቪዲዮአችን ላይ እናስገባለን የሚለውን ነገር አሳያችኋለሁ ማለት ነው። አራተኛ ደግሞ green screen ወይም ደግሞ ሲባል ሰምታችሁ ሊሆን ይችላል፣ አረንጓዴ background ያላቸውን የተለያዩ የቪዲዮ ይዘቶችን ሊሆን ይችላሉ። የተለያዩ text ይዘቶችን እንዴት አድርገን አስገብተን green screen እንዴት አድርገን እንደምናጠፋ አስተምራችኋለሁ ማለት ነው በዛሬው ቪዲዮ። አምስተኛ ደግሞ አኒሜሽን የሚባሉ ነገሮች አሉ። ሲገባና ሲወጣ ያለው የቪዲዮ አገባብና አወጣ፣ in ና out ያስገቡት አይነቶችን effect ኦችን እንዴት አድርጋችሁ እንደምታስገቡ አስረዳችኋለሁ፣ አስተምራችኋለሁ ማለት ነው። ስድስተኛ ደግሞ እንዴት አድርገን ይህን ሁሉ የሰራንበትን ፕሮጀክት፣ እንዴት አድርገን ያቀናበርንበትን ፕሮጀክት ኤክስፖርት እናደርገዋለን የሚሉ ዋና ዋና ነገሮችን በዛሬው እንማማራለን ማለት ነው። Let's go ወደ ቪዲዮ። በመጀመሪያ እንግዲህ የ iPhone ተጠቃሚ ከሆናችሁ እንግዲህ Apple Store ላይ በቀጥታ ሄዳችሁ CapCut ብላችሁ በመጻፍ እንደዚህ ታገኙታላችሁ። ይህን application ማውረድ ነው። Android ተጠቃሚ ለሆናችሁ ልክ እንደዛው ነው። አሁኑኑ notebook ኣችሁን ይዛችሁ፣ ረዘም ሊል ይችላል ቪዲዮ፣ ከ10 ደቂቃ እንደማይበልጥ እርግጠኛ ነኝ። ግን ቢበልጥም እንኳን እየቆያችሁ ምናምን ነገር እየገባችሁ የወጣችሁ እንትን ከማለት ጊዜያችሁን focus አድርጋችሁ ተቀምጣችሁ እየተከታተላችሁ እንደሆነ ተስፋ አደርጋለሁ። Notebook ይዛችሁ በደንብ እየጻፋችሁ እነዚህ ነገሮች ተማሩ። ነገ ነገ በጣም የሚጠቅማችሁ አይነት skill እንዲኖራችሁ ማለት ነው። ለማንኛውም ያው እንደዚህ አድርገን ካወረድን በኋላ እንግዲህ መጀመሪያ ስትከፍቱ እናንተ እንዴት እንደምትከፍቱት አሁን ላይ ላሳያችሁ አልችልም። ምክንያቱም የኔ የተከፈተ ነው ያለኝ። በፌስቡክ ክፈተኝ ወይም ደግሞ በቲክቶክ ወይም ደግሞ በኢሜይል ክፈተ ይላል ማለት ነው። Account ስትከፍቱ እንደዛ አድርጋችሁ ትከፍቱታላችሁ ማለት ነው። እንግዲህ CapCut እኔ ስላለኝ እንገባለን ወደ CapCut ኣችን ማለት ነው። እንግዲህ እነዚህ የምታያቸው ሶስቶቹ ፕሮጀክቶች ናቸው ማለት ነው። እንግዲህ new project ብላችሁ እናንተ በመክፈት እንግዲህ new project ብላችሁ ስትጫኑ እንግዲህ የቀረጻችኋቸው ቪዲዮዎች እንዲሁም ደግሞ ፎቶዎች ሊሆኑ ይችላሉ። ከዚሁም ደግሞ እናንተ ማስገባት ትችላላችሁ መርጣችሁ የምታቀናብሩትን ቪዲዮ ወይም ፎቶ ማለት ነው። እንግዲህ እኔ ለዛሬ እንግዲህ library የእነሱ library ዝም ብዬ የተወሰኑ ቪዲዮዎችን እንደዚህ ላወርድና እንደዚህ አድርጌ እነዚህ የተወሰኑ ቪዲዮዎችን አስገብቼ ለእናንተ መማሪያ ላሳያችሁ ማለት ነው። ለምሳሌ እንግዲህ እነዚህ ቪዲዮዎች አሉ። አሁን ለምሳሌ ይህ ቪዲዮ አለ። እንግዲህ remote ኡ የሚነካበትን part ላጥፈው ብል እንዴት አድርጌ remote ኡን ሳይነካ ቆርጬ አውጠዋለሁ የሚለውን part እንዴት አድርጋችሁ እንደምትቆርጡት ላሳያችሁ ማለት ነው። ቪዲዮአችሁን ጫን አድርጋችሁ በመያዝ እንግዲህ የሚጀምርበት ቦታ ላይ እንደዚህ remote ኡ ሊነካ አካባቢ ያለበት ቦታ ላይ መሀሉን እዚህ ጋር split የምትላለች ይችን ጨቆን በማድረግ አሁን ደግሞ የማትፈልጉበት እስከ የፈለጋችሁበት ቪዲዮ እስከ የሚቀጥልበት ቦታ ላይ ሄዳችሁ አሁንም ቢሆን እንደዚህ cut ካደረጋችሁት በኋላ መሀሉ ላይ እንዲሁ በመንካት delete የምትለው button ኗን በመንካት delete አድርጋችሁ እንደዚህ ማጥፋት ትችላላችሁ ማለት ነው። አሁን ቪዲዮአችን እንደዚህ ሆኖ remote ኡ ሳይነካ እንደዚህ ይጠፋል ማለት ነው። Okay፣ እንግዲህ ወደ ሁለተኛው ደግሞ point ኣችን ስንገባ ልክ እንደዚህ ነው። የተለያየ ነገር ሊሆን ይችላል፣ የድምፅ ሊሆን ይችላል። እዚህ ጋር እንደዚህ ነው የምትቆራርጡት ማለት ነው። እንደዚህ ታረጋላችሁ፣ cut ታረጋላችሁ። በእጃችሁም ደግሞ እንደዚህ ያልፈለጋችሁበትን ቦታ እንደዚህ እያደረጋችሁ ወደዚህና ወደ ጎንና ወደ ጎን እያንቀሳቀሳችሁ መቁረጥ ትችላላችሁ ማለት ነው። ያን ያክል ቀላል ነው። Practice ማድረግ አለባችሁ ሁሌ የገባችሁ የወጣችሁ ማለት ነው። Okay፣ ደረጃ ደግሞ ያስቀመጥነው እንዴት አድርገን text እንጨምራለን የሚለው ነው። Text እንግዲህ ለመጨመር እዚህ ጋር ቪዲዮአችሁን ሳትነኩ በፊት እንደዚሁ ከነካችሁ በኋላ text አለላችሁ። እዚህ ጋር edit audio text ይላል። የ T ምልክቷን ከነካችሁ በኋላ add text የሚል አለ። Add text ቷን ከነካችሁ በኋላ የፈለጋችሁትን መጻፍ ትችላላችሁ ማለት ነው። ለምሳሌ በአማርኛ ሰላም ቤተሰብ ብዬ ጻፍኩ ማለት ነው። እዚህ በኋላ እዚህ ጋር እንደምታያችሁ ብዙ አማራጮች አሉ። Font የሚል አለ፣ style፣ effect፣ animation፣ ብዙ ብዙ presets፣ በጣም ብዙ ብዙ ነገሮች አሉ። ብቻ እንግዲህ ለዛሬው በቀላሉ font የሚባለውን ነገር ላሳያችሁ። Font ማለት የጽሁፋችሁ አይነት እንዴት አድርገን እናሳምረው ምናምን ነገር የሚለው ነገር ነው። እንግዲህ አማርኛ ላይ ብዙ font ኦች የሉም፣ በእንግሊዝኛ ነው እዚህ ጋር እንትን ያለልን። ግን እየቆያችሁ ስትመጡ እንዴት አድርጋችሁ TTF ፋይሎችን እንዴት አድርጋችሁ font ኦች እንደምታስገቡ ምናምን ነገር አሳያችኋለሁ በሌላ ቪዲዮዎችን፣ በቀጣዩ ቪዲዮ ማለት ነው። My fonts፣ አሁን የኔ font አለኝ የራሴ የሆነ ማለት ነው የአማርኛ። ይህን font በመምረጥ ይህን የአማርኛ font ለምሳሌ መረጥኩት። የ text ኣችን እንግዲህ እዚህኛው እንዲጀምር ከምፈልግ ከሆነ እዚህ ጋር አደረኩት ማለት ነው። ማተለቅ ማቀነስ እንደዚህ ማለት እንደዚህ በመንካት ማሳነስ እንደዚህ ማጣመም ምናምን ነገር ትችላላችሁ ማለት ነው። ከዛ አልፎ ደግሞ ይህን ጫን ሁለት ጊዜ በምታደርጉበት ሰዓት style የሚል አለላችሁ። Style ኡን ከነካችሁ በኋላ የተለያዩ style ኦች አሉ። እዚህ ጋር የሚያስመርጣችሁ style ኦች አሉ። እንደዚህ ቢጫ በቀይ ይሁን፣ እንደዚህ ይሁን። ከዛ አልፎ ደግሞ ማትፈልጉ ከሆነ ይህን ካጠፋችሁ በኋላ effect ውስጥ ደግሞ ገብታችሁ basic የሚባሉ effect ኦች አሉ። Pro በገንዘብ ተገዝቶ የሚጠቀሙባቸው አሉ። በነፃ ደግሞ እዚህ ጋር ለምሳሌ ይህን ወድጄዋለሁ። ለምሳሌ ሰላም ቤተሰብ በቢጫው በጣም ያምራል። እና አኒሜሽን የሚባል ነገር አለ። አኒሜሽናችሁ ደግሞ እንዴት ይግባ እንዴት ይውጣ text ኡ የሚለው ነው ማለት ነው። እና እንደምታዩት ከሆነ in out ይላችኋል ማለት ነው። እዚህ ጋር ደግሞ loop የሚል ነገር አለ። ይህ ማለት መሀል ላይ እንዴት እየሆነ ይቆይላችሁ የሚለው ነገር ነው። In ላይ አሁን ለምሳሌ እንደዚህ ሆኖ ይግባ እለዋለሁ ማለት ነው። ሲወጣ ደግሞ ልክ እንደዚህ ሆኖ ወደታች ሆኖ ይውጣ ብዬ አዝዤዋለሁ ማለት ነው። ከዚህ በኋላ እንደዚህ ማርዘም ትችላላችሁ። አሁን ለምሳሌ እንደዚህ ብናየው ያያችሁ ነው አገባቡ እና መሀል ላይ እንደዚህ ይሆናል ማለት ነው። Text ኣችሁ መቀነስ የምትፈልጉ ከሆነ፣ corner ላይ ማድረግ የምትፈልጉ ከሆነ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። ለምሳሌ ቪዲዮአችን ይሄ የተቀረጸው አሁን ምንም አይታወቅም ለምን እንደተቀረጸ። እና ይህን ቪዲዮ ወደ ለዩቲዩብ size እንዲሆን እንዴት እንደምታደርጉ ደግሞ ላሳያችሁ። ለምሳሌ እዚህ ጋር ቪዲዮአችን ጨቆን አድርገን ተያዝነው በኋላ እንደዚህ ስናሳልፍ እዚህ ጋር crop የሚል option አለልን። ከዛ አልፎ ደግሞ ይህን ትተን ምንም ቪዲዮአችን ሳንነካ aspect ratio የሚል ነገር አለ። Aspect ratio ዎች triangle ኧን በመንካት ለምሳሌ ቲክቶክ ብታደረጉት የቲክቶክ ይሆናል size ኡ ራሱ ማለት ነው። አንድ በአንድ ብታደረጉት ደግሞ የኢንስታግራም አለላችሁ። ዩቲዩብ አሁን ለምሳሌ ዩቲዩብ ነው እንደዚህ የምፈልገው ብዬ ዩቲዩብ እንደዚህ ነክቼዋለሁ ማለት ነው። እዚህ በኋላ ቪዲዮአችን ልክ እንደዚህ size ኡን መጨመር ትችላላችሁ ማለት ነው። አሁን ይሄ ለዩቲዩብ ሆኗል። ይሄ አሁን ለምሳሌ ለዩቲዩብ ነው። እንዳለ የሚቀጥሉት ቪዲዮዎች ሁሉ ለዩቲዩብ ናቸው ማለት ነው። Green screen እንዴት አድርገን እናስገባለን? Green screen እንግዲህ ለማታውቁት እንግዲህ ዓለማችን ላይ በደንብ ፊልም የሚሰራበት አንዱና ዋነኛው የሆነው መሳሪያ ማለት ነው። እንግዲህ green screen ማለት ከኋላ የሚደረግ green የሆነ አረንጓዴ የሆነ ቀለም ነው እና እሱ chroma key የሚባል የራሳቸው የሆነ በማቀናበር ዘርፉ ላይ የተመራመሩ ሰዎች ያመጡት ነው። በሌላ color መሆን ይችላል፣ ግን more በ green color ሲሆን የሆነ background ኡ ያን ነገር ለማጥፋት ወይም ደግሞ ሰውየውን ከኋላው ካለው ጀርባ background ነገር ለማጥፋት በደንብ ጥቅም ላይ የሚውል እንግዲህ የጨርቅ አይነት ወይም ደግሞ የቀለም አይነት ነው ማለት ነው። እንግዲህ እንዴት አድርገን እናስገባለን የሚለውን ለምሳሌ አሁን ለምሳሌ እኔ የመረጥኩት አንድ ቪዲዮ አለ የባይስ። አሁን ባይስ ለምሳሌ ይሄ ቪዲዮ green screen ነው እና overlay ን በመጫን አስገባሁት ማለት ነው። Overlay እንዴት እንደሚያስገባ መልሼ ላሳያችሁ ይመስለኛል። እንዴት አድርጋችሁ overlay እንደምታስገቡት፣ overlay ካስገባችሁ በኋላ ለምሳሌ ይሄ ቪዲዮ ላይ overlay እንዴት አድርጌ ሌላ ቪዲዮ ጨምራለሁ የሚለውን ላሳያችሁ። በዛውም እንደዚህ ከነካችሁት በኋላ add overlay የሚል ይመጣላችኋል። የፈለጋችሁትን ቪዲዮ እንደዚህ አሁን ለምሳሌ ይሄን ነው ማሳየት የፈለኩት። ይሄን ካስገባው በኋላ ድምፁ ደስ አይለኝ፣ ላጥፋው ድምፁን። ለምሳሌ እንዴት አድርጌ ነው ይሄን አረንጓዴ የሆነውን ነገር ማጠፋው ነው። Green screen ማለት ይሄ ነው። እንዴት አድርጌ ነው ይህን አረንጓዴ የሆነውን ነገር ማጥፋት የምችለው የሚለውን ላሳያችሁ። እንግዲህ ቪዲዮአችሁን ነካ አድርጋችሁ ሪሙቭ BG ይላል ወይም ደግሞ background ማለት ነው። እንደዚህ ከነካችሁት በኋላ አውቶ ሪሙቫል የሚል አለ። አውቶ ሪሙቫል ማለት በጣም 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 በገንዘብና ወጪ የሚያስወጣ ነገር ሲሆን በነፃ version አለላችሁ እዚህ ጋር ከስተም ሪሙቫል በነፃ ማለት ነው። ወይም ደግሞ chroma key ነው በደንብ የምንጠቀምበት። Chroma key ማለት እንግዲህ አንድን color ካስነካችሁት በኋላ ራሱ የሚያጠፋላችሁ ማለት ነው። እንደዚህ አድርገን chroma key ን እንደዚህ በመጠቀም እንደዚህ green screen ሰውየው በቃ green ኑን background ኡን ቀየርንለት ማለት ነው። ሰውየው እንደዚህ በምትነኩ ሰዓት ያወራል ምናምን ይላል፣ ግን screen ኑ ተቀይሯል ማለት ነው። Green የነበረው ወደ normally እንደዚህ ቀይረነዋል ማለት ነው። እና የተለያዩ subscribe አድርጉኝ ወይም ደግሞ እንደዚህ አድርጉኝ እያላችሁ የምታስገቡባቸው text ኦች እንደ green screen ይባላሉ ማለት ነው። Green screen subscribe button ምናምን ነገር ብላችሁ ጽፋችሁ አውርዳችሁ እነዛን ከላይ ላይ overlay እንደዚህ subscribe አድርጉኝ ማለት ምናምን ነገር የሚጻፉትን ነገሮችን ማስገባት ትችላላችሁ ቪዲዮአችሁ ላይ ማለት ነው። More በደንብ እንዲያምርላችሁ ማለት ነው። ለማንኛውም ለማሳያ እንዲሆን ብዬ ነው ይሄን ዝም ብዬ እንትን ያልኩት። ለምሳሌ ቪዲዮአችን ሲገባው ለምሳሌ ሲገባ ዝም ብሎ ቀጥሎ እንደዚህ ከሚገባው ለምሳሌ ፎቶ ነው እንደልተው ነው ይሄ ቪዲዮ አሁን እንደዚህ ቀጥሎ ከሚገባ ልክ እንደ text ኡ ሁሉ motion አድርገንበት አኒሜሽን አድርገንበት የሆነ አገባቡ እንዲያምር ማድረግ የምትፈልጉ ከሆነ ቪዲዮአችሁን ጫን በማድረግ አኒሜሽን የሚለውን በመንካት አሁንም ልክ እንደ text ኡ in፣ out እንዲሁም ደግሞ combo የሚል አለ። In አሁን ለምሳሌ ሲገባ እንደዚህ ሆኖ እንዲገባ የምትፈልጉ ከሆነ፣ እንደዚህ ሆኖ በፍጥነት እንደዚህ እንዲገባ የምትፈልጉ ከሆነ፣ እንደዚህ አሁን ለምሳሌ ይሄ ያምራል። እንደዚህ ሆኖ እንዲገባ እፈልጋለሁ ማለት ነው። እኔ እንደዚህ ሆኖ ገባ ማለት ነው ቪዲዮአችን። ሁለተኛው ቪዲዮ አገባቡ ልክ እንደዚህ እንዲገባ፣ ሌላ አይነት አገባብ እንዲገባ የምትፈልጉ ከሆነ፣ ለምሳሌ እንደዚህ ሆኖ እንዲገባ የምትፈልጉ ከሆነ እንደዚህ ሆኖ ይገባል። እንደዚህ ሆኖ እንዲገባ ታደርጉታላችሁ ማለት ነው። Out ም ደግሞ አለላችሁ ልክ እንደዛው ሲወጣ፣ ለምሳሌ ይሄ ቪዲዮ ሲወጣ እንዴት ሆኖ ይወጣ? ለምሳሌ out የሚለውን ትነኩትና እንደዚህ ሆኖ እንዲወጣ ማድረግ ትችላላችሁ ስትፈልጉ። እንደዚህ ናችሁ በቃ እንደዚህ እንዲወጣ ማድረግ ትችላላችሁ። በደንብ እየገባችሁ እናንተ practice ማድረግ አለባችሁ። ቀላል ነገር ነው፣ የሚከብድ ነገር የለውም። Okay፣ እንግዲህ ወደ መጨረሻው ጋር ስንደርስ እንዴት ኤክስፖርት እናደርጋለን ነው። እንግዲህ ሁሉ ፕሮጀክት ሰርተናል። እንግዲህ ለዛሬው በትንሹ ማለት ነው። በሌላ እንግዲህ part ኡ እቀጥልላችኋል። በጣም በጣም ብዙ ያልነካካኋቸው ነገሮች አሉ። በደንብ እቀጥልበታለሁ ማለት ነው። እንግዲህ ስድስተኛውና እንዴት አድርገን ኤክስፖርት እናደርጋለን ይህ ሁሉ የሰራነውን ፕሮጀክት የሚለውን ነገር ነው እንግዲህ የምናየው። እንግዲህ እዚህ ጋር እንደምታዩት በሰማያዊ ቀለም ኤክስፖርት የሚል አለ ማለት ነው። ኤክስፖርትን በመንካት አሁን ለምሳሌ እኔ ብዙ የሆኑ በገንዘብ የሚጠየቁትን ነገሮች ስለተጠቀምኩኝ ኤክስፖርት ለማድረግ ገንዘብ ክፈል ይለኛል ማለት ነው። እናንተ እነዚህ ነገሮችን መጠቀም የለባችሁም። እነዚህን ሁሉ ነገሮች መጠቀም የለባችሁም። Just እዚህ ጋር ነክታችሁ ኤክስፖርት አድርጋችሁ ማውረድ ትችላላችሁ ማለት ነው ቪዲዮአችሁን። ለምሳሌ ዝም ብላችሁ አሁን ሁሉን ያደረግነውን ነገር ል delete እና normal የሆነ ቪዲዮ አስገብቼ ወይም ደግሞ ገንዘብ ያልሆነ ቪዲዮ ዝም ብዬ አስገብቼ አሁን ለምሳሌ ይህን ቪዲዮ ዝም ብለን እናስገባውና ኤክስፖርት እንዴት እንደምታደርጉ ለማሳየት ነው። ኤክስፖርት ብለው ኤክስፖርት ነው ያሻር የሚያደርገው፣ ወዲያውኑ ኤክስፖርት አድርጎ ነው የሚጨርሰው። Okay፣ ግን እዚህ ጋር እንዴት አድርገን ኤክስፖርት ለምሳሌ 1080 አለ እዚህ ጋር፣ እንደዚህ ብታደርጉት በጣም ጥራቱ ስላለው ብር ክፈሉ ነው የሚሏችሁ። ስለዚህ ትንሽዬ የሚያሳዝነው part ወይም ደግሞ ነፃ ሆኖ ግን በደንብ ጥራት ያለው ቪዲዮ አይሰጣችሁም። ላፕቶፕ ላይ ቢሆን እስከ 2K 4K በነፃ ይሰጣችኋል ማለት ነው CapCut። እና እንግዲህ ለሌላችሁ ግን ምን ማድረግ አይቻልም። 720 ላይ አድርጋችሁ፣ 60 ላይ አድርጋችሁ፣ high አድርጋችሁት watermark ለምሳሌ እዚህ ጋር እንደምታዩት CapCut ብሎ ይጻፍ ወይስ አይጻፍ የሚለውን ነው። Hidden አድርጎ ይሰጣችኋል። አንድ ሶስት አራት ቪዲዮዎች ላይ በነፃ እንድትጠቀሙ ይሰጣችኋል። Hidden አድርጋችሁ ኤክስፖርት በምትሉበት ሰዓት ኤክስፖርት ያደርግላችኋል ማለት ነው። ለምሳሌ watermark ኡን ችግር የለውም፣ visible ቢሆንልኝ ለሌላ ቪዲዮ ሳቀናብር እንዲቆይልኝ ማለት ነው። ሁለት ያልተጠቀምኩበት ስላለ አሁን ለምሳሌ ኤክስፖርት ባደረገው ልክ እንደዚህ okay HD ነው። Okay፣ የሆነ መጥፋት ያለባቸው አሁን ለምሳሌ እዚህ ጋር AI Ultra HD የሚለውን ማጥፋት እንዳትዘነጉ። ይህን ካጠፋችሁት በኋላ smart convert your clip to an HDR video ችግር የለውም። እንደዛ አድርጋችሁ ኤክስፖርት ስታደርጉት ልክ እንደዚህ ኤክስፖርት ያደርግላችኋል ማለት ነው። እንግዲህ ይህን ኤክስፖርት የተደረገ ቪዲዮ ገብታችሁ ጋለሪ ላይ ማየት ትችላላችሁ ማለት ነው። የእውነት ኤክስፖርት ያደረግነው ቪዲዮ እንደዚህ ወርዶልናል ማለት ነው። እንግዲህ ይህን ሁሉ ነገር በሁሉን ነገር እንግዲህ በአንድ ቪዲዮ ለመጨረስ አይቻልም። በሌላ ቪዲዮዎች ደግሞ እንቀጥላለን ማለት ነው። Focus ሆናችሁ በደንብ እየተከታተላችሁ በስነ ስርዓት lesson notebook ይዛችሁ እየጻፋችሁ እያዳመጣችሁ የምትከታተሉ ከሆነ እናንተ እውነቴን ነው የምላችሁ I hope በጣም ጎበዝ editor እንደሚወጣችሁ ማለት ነው። እወዳችኋለሁ። WB ነበርኩኝ። በ part ደግሞ እንገናኛለን። የተለያዩ ቪዲዮዎች ስለምለቅ ደግሞ subscribe እያደረጋችሁ ይህን YouTube channel ኤን ተቀላቀሉት። በዓለም ዙሪያ ሁሉ ለምትገኙ ውድ ኢትዮጵያውያን ሰላማችሁን ተመኘሁላችሁ። Bye bye።